አንድ ቀን አቶ ቦጋለ ከዋሉበት ሲመለሱ ባለቤታቸው እመት ውድነሽ በቤቱ በራፍ አጠገብ በተጋደመው ግንድ ላይ ተቀምጠው እንባቸው መንታ መንታ ሆኖ እየወረደ ሲያለቅሱ ደረሱና ምነው ውዴ፣ ምን ሰማሽ? አሉ ጉልበታቸው እየተንቀጠቀጠ። እመት ውድነሽ ዝም ብለው እንባቸውን ከማፍሰስ በቀር መልስ አልሰጧቸውም።
ሰላም ጤና ይስጥልን። የተከበራችሁ የጊዜኛ ቲዩብ ተከታታዮች ሁላችሁ እንደምን አላችሁ? በዛሬ ቪዲዮያችን ወደ እናንተ ልናደርስ የወደድነው በተለይም ከሰሞኑን በፍቅር እስከ መቃብር መጽሐፍ ዙሪያ በተሰራው ፊልም ላይ ለማውራት ሳይሆን ልክ እንደዛ የሀገራችን የቴሌቪዥን ሚዲያዎች እንዲሁም በ social media በዩቲዩብም ሆነ በሌላ የ social media platform ኦች ተሰርተው ቢለቀቁ ለተመልካች ቢደርሱ እጅግ በጣም መልካም ናቸው ብለን ያሰብናቸውን አራቱን ብቻ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ከሆናችሁ በትክክልም ታተርፋላችሁ። አብራችሁን ቆዩ። የመጀመሪያ ወደ እናንተ ማድረስ የፈለግነው መጽሐፍ ሁላችሁም በጣም የምትወዱት መጽሐፍ ነው። በጣም የምንወደው የምናከብረው ደራሲ በዓሉ ግርማ። በዓሉ ግርማ ሌሎችን መጽሐፎች እንዳሉት አውቃለሁኝ። ከዚህ ውስጥ ግን በተለይ ኦሮማይ የተሰኘው መጽሐፍ ብዙዎቻችንን እጅግ በጣም እስከ መጨረሻው እስከ ንባቧ ጠብታ እስኪያልቅ ድረስ በቃ ልባችን ተንጠልጥሎ በጣም በሚገርም ሁኔታ ያነበብነው መጽሐፍ ነው። የ cinematography፣ የ editing ጉዳይ፣ የአቀራረጽ ነገር በጣም የተሻለ ደረጃ የደረሰበት ነው። ለዚህ ደግሞ ከ mainstream media ወይም በቴሌቪዥን ከመታየት ባሻገርም ለ social media ትልቅ ግብአት መሆኑ የሚችል ስራ ነው በፍቅር እስከ መቃብር የተሰራው። ልክ እንደዛው ኦሮማይ ላይ ያለው ነገር ተሰርቶ ሊያመጣ ከሚችለው ገቢ፣ ሊያመጣ ከሚችለው እይታ ሰዎች በተለይም ቴሌቪዥናቸውን ከፍተው እየሰለቻቸው በማስታወቂያ አብዶ የማይሆን የማይሆን ቀልድ ብለው የሚያቀርቧቸው ነገሮች በጣም የቸሀ ልንለው እንችላለን የሰለቹ ነገሮች ውስጥ ከሚሆን እንደነዚህ በጣም ትኩረት ሊስቡ የሚችሉ፣ የሀገርን ገጽታ መገንባት የሚችሉ፣ በውስጣቸው ብዙ መልእክትና ትምህርትን ማስተላለፍ የሚችሉ መጽሐፍቶችን እጅግ በጣም ቢሰራ ትልቅ ለውጥ የማምጣት አቅም አለው ብዬ አስባለሁ። በተለይ ጦርነት ምን ያህል አስከፊ እንደሆነ፣ ሰዎች በቃ እግራቸው ተቆርጦ እጃቸው ነገር ሆኖ ሰውነታቸው ግማሽ አካል ጎድሎ ነፍሳቸው አልወጣ ብላ እባክህ ግደለኝ እያለ የሚጮህ ወታደር እንደማየት የሚዘገንን ነገር የለም። በጣም አስቸጋሪ። በተለይ ናቅፋ የሚባለው ተራራ ላይ፣ ያ ተራራ በጣም የድል ተራራቸው ነው ይባላል። መንግስቱ ኃይለማርያም በሰዓቱ ወታደሮቹን ብዙ ዋጋ የከፈለበት እና ማሸነፍ ያልቻለው እዚህ መጽሐፉ ላይ በዛ ልክ ነው የሚገልጸው። እና ተራራውን፣ የወታደሮቹን መከራና ስቃይ፣ አሟሟታቸውን፣ በዛው ልክ ደግሞ ለሀገር ክብር፣ ለሀገር ያላቸው ፍቅር፣ ለሀገር መሞት ምን ማለት እንደሆነ የሚያሳዩበት፣ መልካም መልካሙን የምንወስድበት፣ እርስ በርሳችን ተጣልተን ደግሞ ምንም ማትረፍ እንደማንችል የሚያሳይ፣ ፍቅር ምን ያህል ጉልበተኛ እንደሆነ፣ ለሰው ልጅ መስዋዕትነት መክፈል ምን ማለት እንደሆነ ፊያሜታ ጊላይ ይሄን ነገር ወደ ተከታታይ ፊልም መጥቶ ቢታይና አሁን ፍቅር እስከ መቃብር ለኢትዮጵያውያን በአማርኛ ቋንቋ ነው የቀረበው፣ ምንም ጥያቄ የለውም። ግን ዓለም አቀፍ እንዲሆን በእንግሊዘኛ ባናስተረጉመው፣ በአረብኛ ባናስተረጉመው እንኳን ወይ በቻይነኛ፣ እነዚህ ቋንቋዎች ትልልቅ ማህበረሰቦችን ያቀፉ ስለሆኑ አብዛኛው ሰዎች የሚግባባባቸው ስለሆኑ ብዬ ነው ጥቆማ ያደረኩት እንጂ at least ከስር subtitle፣ ከስር በ subtitle እንደዚህ እየሄደ ሰዎች ባወሩ ቁጥር ከስር የሚያወሩትን በእንግሊዝኛ እያደረገ ሌላ ዓለም አቀፍ እይታ መኖር እንዲችል የምናደርግበት መንገድ ቢፈጠር። ፍቅር እስከ መቃብር እኮ መጀመሪያ በሙዚቃ ተሰርቷል። እነ ወጋየሁ ንጋቱ እጅግ በጣም በሚደንቁ ሁኔታ ደራሲው ሐዲስ ዓለማየሁ እንኳን ምንድን ነው ያሉት? እኔ የጻፍኩት ወጋየሁ ንጋቱ ደግሞ ነፍስ ዘራበት። አሁን ደግሞ በፊልም መጥቷል። የሰውየውንም ስራ ማክበር ነው። አሁን ላይ ደግሞ በማንበብ ደከም ላሉ ሰዎች ለትውልዱ በእይታ መቅረብ የሚችል ነው። ጥሩ ገቢ ሊያስገኝ የሚችል ነው። ዓለም አቀፍ እይታ ማግኘት እንዲያስችል ያደረገ ትልቅ ስራ ነው። በዓሉ ግርማ በጣም የምንወደውን ኦሮማይን ብትሰሩት መልካም ነው የሚል ሀሳብ አለን። ወደ ሁለተኛው መጽሐፍ ደግሞ ስንሸጋገር አላቲኖስ ይላል መጽሐፍ። አላቲኖስ ማለት ትርጉሙ የእውነትና ንጹህ ዘመቻ እንደማለት። ይሄ መጽሐፍ ምናልባት በጣም ትኩረቱን የሚያደርገው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ነው። ምዕራባውያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ቀኖናዋን፣ ዶግማዋን በምን አይነት መንገድ፣ ስርዓቷን በምን አይነት መንገድ ሰርስረን ሽረን ብትንትኗን አውጥተን ለኛ ተገዢ እንድትሆን፣ እንድትንበረከክ፣ ለኛ ሲሉ ለሰዎቹ አይደለም፣ ለሰይጣናዊ ስርዓታቸው ተገዢ እንድትሆን እንዴት እናድርገው ብለው በጣም አቅደው ወጥነው እንደሚሰሩበት በልብ ወለድ መልክ የተጻፈ ነገር ግን ትክክለኛ የገሃዱ ዓለም ነጸብራቅ፣ ትክክለኛ ማለት ነው። የሁሉንም የማንኛውንም ሰው ሃይማኖት አከብራለሁ። ነገር ግን purposely ሆን ተብሎ የሌሎችን ሃይማኖት ማፍረስ ላይ ትኩረት ያደረገ ሌላ ሃይማኖት ካለ በፍጹም ልቀበል አልችልም። ክርስትና፣ በተለይ ቀጥተኛዋ ክርስትና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዳልኳችሁ ስር መሰረቷ ጥንካሬዋ በጣም ከባድ ስለሆነ፣ ይህ ሰይጣናዊ ለሚባል ስርዓት ምቹ ስላልሆነች፣ መገዛትን ፈጽሞ የማትችል ስርዓት ስለሆነች፣ በምን አይነት መንገድ ገብተው ጳጳሳቶቿን፣ መነኮሳቶቿን፣ ዲያቆን ቄሶቿን በምን አይነት መንገድ ከልጅነት ጀምረው አሰልጥነው አስርገው ውስጥ አስገብተው ሃይማኖቷን ብትንትኗን ለማውጣት የሄዱበት መንገድ ነው። ብዙ አይነት ችግሮችን የተጋፈጠች ሃይማኖት በመጨረሻም አላቲኖስ የሚል አንድ ትግል እንደሚያስፈልግ አምነው በልብ ወለድ የተጻፈ ነገር ግን ትክክለኛ፣ በምን አይነት ደረጃ ሀገር ውስጥ ከሀገር ውጪ በምን አይነት ደረጃ ሴራውን አሲረው እችን ተቋም ለማፍረስ የሄዱበት መንገድ በጣም ትልቅ ነው። እንዴ ቫምፓየር ከሰዎች ጋር ተስማምቶ መኖር እንደሚችል፣ ተዋልዶ መኖር እንደሚችል እኮ የሚያሳዩበት ዓለም ነው። ሌላው ዓለም ወዴት እየወሰዱን እንደሆነ የታወቀ ነው። ስለዚህ እንደዚህ አይነት ትልልቅ ለሀገር አይደለም ለዓለም የምትተርፍ ትልቅ ሃይማኖትን ደግሞ ሴረኞች ገብተው ችግር እንፈጥራለን ሲሉ በፊልም ዓለም ተሰርቶ መቅረብ መቻል አለበት። ታሪክ እየሰራች ታሪክ አስረክባ የምትቀጥል ሃይማኖት መሆኗን በፊልም ማሳየት ይችላል። ለዚህ ደግሞ ይህንን መጽሐፍ እንድታነቡትም ፊልም መስራት የምትፈልጉ ሚዲያዎችም በደንብ አንብባችሁት መርምራችሁት የሌሎችን ሃይማኖት ተቋማት በማይጫን መልኩ በራሳችሁ shape አድርጋችሁ ብትሰሩት ተነጋግራችሁ የምመክረው መጽሐፍ ነው። ሁለተኛው መጽሐፍ አላቲኖስ ይባላል። ወደ ሶስተኛው መጽሐፍ ስናልፍ አልተዘዋወረችም የቅርብ ጊዜ መጽሐፍ ነው። የአሌክስ አብርሃም የመጨረሻ መጽሐፉ ነው። Character ሲስል ልክ እንደ በዓሉ ግርማ በጣም ነው ደስ የሚለኝ። በጣም እጅግ በጣም መሰራት የሚችሉ ባጫጭር አይደለም እንደዚህ ወጥ። ይሄ አሁን አልተዘዋወረችም ወጥ መጽሐፍ ነው። ወጥ ይቅርና ባጫጭር የሚጽፋቸው እንኳን ምነው ባላለቁ እስኪባል አልተዘዋወረችም። በጣም ብዙ ሰው በተለይ አሁን የአሁን ልጅ ለትዳር ያለው በጣም ተራ የሆነ ስሜት፣ እንደገና ደግሞ በስሜት ወይም ደግሞ በስሜት በሴክስ ማለት በዛ ጉዳይ ብቻ መቀራረብ፣ ከዛ በኋላ ከዛ የዘለለ ነገር አለማሰብ። አልተዘዋወረችም መሆኑ በቃ ያሳዝናል። የሴቷን character የምትጫወተው በቃ አፈር ከድሜ የበላችበት ያቺ ጸይም ያቺ የምታምር ሴት እንዴት አድርጎ እንደቀረጻት እንዴት አድርጎ እንደሳላት፣ ያቺ የምታምር ሴት በዚህ ልጅ ፍቅር ወድቃ ግን ከሴክስ የዘለለ ነገር እንዴት ብሎ ይመኛት? እሱ እንዴት ብሎ ያስባት? ለማግባት እኮ ለመሞሸር ፍሸና ቤት ሄዳ በመሃል ከፀጉር ቤት ስትመለስ ዘላ እኮ የምትገባ ነች። ሌላ ሰው ልታገባ አስባችሁታል? በምን አይነት ደረጃ የእንደዚህ አይነት ስሜት የእንደዚህ አይነት ፍቅር ከባድ እንደሆነ። ከዛ በኋላ ቀፎ ነው የሚሆነው የሰው ልጅ ገላው፣ ስሜቱ፣ ፍላጎቱ ከሆነ ሰው ጋር ሆኖ ነገር ግን የሚያገባው ሰው ደግሞ ሌላ ከሆነ ከዛ በኋላ ያ ሰው ቀፎ ነው የሚሆነው። ቀፎ እና በጣም አስቸጋሪ ነው። ከዛ በኋላ የኖረችው ኑሮ ራሱ ያሳዝናል። ያገባት ሰውዬ ራሱ ያሳዝናል። በጣም ነው የሚያሳዝነው። ምክንያቱም እሷን አይደለም ሬሳዋን ነው ያገባው። በቃ ይሰለቻታል። ከሱ ጋር አይደለም በአንድ አልጋ ውስጥ መሆን ማውራት ሁላ ነው የማትፈልገው። በቃ ይሰለቻታል። እሱ ደግሞ በጣም ነው የሚወደው። በጣም ከባዱ ነገር አንተ የምትወደውን ሰው ወይም ደግሞ አንተ የምትወደው ሰው ሌላ ሰው ሲወድ፣ ግን ደግሞ የወደደውን ሳይሆን አንተን የሚያገባ ከሆነ አንተን እንጂ የምትወደው እሱ የሚወደው ሌላ ነው። ስለዚህ እያንዳንዱ አጋጣሚ ምንድን ነው? አሰልቺ ነው፣ በጣም ታካች ነው። ለሴት ልጅ ደግሞ ሲሆን በጣም ከባድ ነው። ልጅ ስትወልድ በጣም ረጅም ሰዓት ስትቀመጥ ያ ደዛ ጽድት አድርጎ የሳለው ጸይም የምታምር ሴት በቃ ተዝበጥብጣ ማየት፣ ተስፋ ቆርጣ ማየት በጣም በቃ መጽሐፉ ላይ በጣም የሚያስጨንቅ የሚያሳዝን አጋጣሚ ነው። So ይሄንን ነገር በፊልም መልክ ቢቀየር በጣም የሚደንቅ ፊልም መሆን ይችላል። በጣም ትንሽ ሙያው ካለው ሰው ከዛ በኋላ ያለውን የቪዲዮ ማኑ፣ ይሄ ቦታ የሚመርጠው ምንድን ነው የሚባለው፣ ዳይሬክተር የሚባለው፣ direct የሚያደርጉት ሰዎች እነዚህ እነዚህ ናቸው እውቀታቸውን ሊያፈሱበት የሚገባ። በተለይ በተለይ እንደዚህ ተከታታይ ፊልም የሚሰራ ከሆነ ብዙ actor ኦች ያስፈልጉናል። እንዳልኳችሁ እንደው በአቅም እጦት ምክንያት ሌሎቹን ሚዲያዎች ትታችሁ የተመረጠ አራት፣ እከሌ እከሌ አላልኩ፣ የተመረጠ አራት የቴሌቪዥን ሚዲያ ቢጀምረው ይሄንን ጉዳይ በእርግጠኝነት ከ social media platform የሚያገኘው ገቢ ሊያስተዳድርለት ይችላል። ያችን ይሄ የፊልሙን ጉዳይ ብቻ ምናልባት ከባድ ሊሆን ይችላል፣ በጣም የሚጠበቃል፣ ግልጽ ነው። ግን የምትሰሩት ትልቅ ስራ ነው። በሀገር ውስጥ በተርመጠመጠ ነገር አንቆይም። በሀገር ውስጥ ማለት ይሄኛውም የሀገር ውስጥ ነው በትክክል፣ ግን ዓለም አቀፍ እናደርገዋለን። ዓለም አቀፍ እናደርገዋለን። የሀገራችንን ገጽታ በደንብ እናሳይበታለን። ለብዙ ከፊልም ስራ ጋር በተያያዘ ምንድነው በአጠቃላይ በቃ ከኪነ ጥበብ ጋር በተያያዘ መስራት እየፈለጉ ላልቻሉ፣ ድንገት ደግሞ ጠርታችኋቸው እንጀራ አርጋችሁላቸው ለሚሰሩ ሰዎች፣ እስከ መቃብር ላይ እንዳየነው ማለት ነው። ለነዚህ ሁሉ በር ይከፈታል። የብዙ የቀረጻችን ጉዳይ፣ የ casting ጉዳይ፣ የአመራር የቦታ አመራረጥ ጉዳይ፣ እያንዳንዱ ነገር እያደገ ነው። አሁን እነዚህ ነገሮች ጥሩ ግብአት መሆን ስለሚችሉ እነዚህን ደግሞ እንደ አዲስ ልቦለድ ወይም ደግሞ እንደ አዲስ ፊልም መጻፍ ሳይሆን ይሄንን ወደ ፊልም ማስተካከል ነው። የተወሰነ technical ነገር ማስተካከል እንደሚሆን ነው የምገባው። በእርግጥ በስራችሁ በዛ ደረጃ ቀላል ነው ብዬ ላቃልለው አልችልም። ወደ አራተኛው መጽሐፍ ደግሞ ስንሸጋገር እመጓ፣ my goodness፣ እኔ ዶክተር አለማየሁ ዋሴን እኔ ሁል ጊዜ በቃ በጣም ነው የምትችለው እውነት። እንትን ምንድን ነው ይሄ፣ አንደኛ እኔ ይሄኛው ነገር ልብ ወለድ ነው ብዬ ለመቀበል ይከብደኛል። የሚከብደኝ ነገር ነው። ወደ እውነት የተጠጋ ነው የሚመስለኝ። መጽሐፍ አንባቢ አብዛኛው ወዳጅ ያውቀዋል ብዬ አስባለሁ። በተለይም መቼም የኢትዮጵያውያን አብዛኛው ታሪክ ያለው፣ የሚጎበኝ ነገር ያለው፣ ምንም የማይካድ እውነት ጥሬ ሀቅ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያሉ ሀብቶች፣ ትውፊቶች፣ ስርዓቶች ናቸው። ምንም ጥያቄ የለውም። ምንም እዚህ ላይ ቅዱስ ጽዋውን ፍለጋ የሚደረግ adventure፣ ትግል፣ ከባድ የሆነ መንፈሳዊ ትግል፣ ሌሎች ከተማዎች እነ ፓሪስ፣ እነ ለንደን፣ እነ ቶኪዮ ሌሊቱን ሙሉ ሲያድሩ ቀንም ሌሊትም በአርምሞ የተቀመጠች፣ ተቋጥራ የተቀመጠች፣ በተራሮች ስር የምትገኝ ቅድስት የሆነች የተቀደሰች ስፍራ፣ የተቀደሰች ቦታ መገኛ መሆኗን በምን አይነት መንገድ እንዳስቀመጠው፣ ሀገር ውስጥ ከሀገር ውጭ እያለ በሳይንሳዊ በባህላዊ መንገድ ሚስጥር በምን አይነት መንገድ እንደሚመሰጠር ያሳየን መጽሐፍ። ይህንን ሀገር ውስጥም ከሀገር ውጭም እየተሄደ የሚቀረጽ አንድ ፊልም ቢሰራለት የቅዱስ ጽዋው ጉዳይ በምን አይነት መንገድ ቃላቶች ሚስጥር ሆነው፣ እነዚህ ቃላቶች በግዕዝ ሲጻፍ ሌላ፣ በግሪክ ሲጻፍ ሌላ፣ በኢብራይስጥ ሲጻፍ ሌላ፣ እነዚህን ጥልቅ ገብቶ መመርመር፣ ይህን ለመመርመር ሀገር አቋርጦ ባህር ተሻግሮ መሄድ፣ ሌሎችም መጽሐፎቹ ላይ ልክ እንደዚህ ናቸው። በጣም የሚጣፍጥ ከሃይማኖት አባቶች ጋር ካሉ የሲኖዶስ አባሎች ጋር፣ በተለይም ከማህበረ ቅዱሳንና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ከሚወክሉ ባለሀብቶች ጋር፣ ፕሮዲውሰርና ዳይሬክተሮች ጋር ተነጋግሮ እነዚህን መጽሐፎች ወደ ፊልምነት መቀየር ግዴታ ነው። በጣም ወሳኝና የሚያምር history ስለሆነ፣ በጣም የሚያምር፣ በቃ በሚገርም ሚስጥራት የተቆለፈ፣ በብዙ adventure፣ በብዙ ትግል፣ በብዙ ስቃይ ውስጥ አልፎ በመጨረሻም የሚፈልገውን ነገር ማግኘት፣ መንካት፣ መቅረብ የቻለ መጽሐፍ። ስለዚህ ይህንን ወደ ፊልም መቀየር ቅድም እንዳልኩት ነው፣ በፍጹም ምርጫ ሳይሆን ግዴታ ነው። የዛሬው ቪዲዮአችን ይህንን ይመስል ነበረ። እናንተም እኛም እንድናነብ ቢቀርቡ ደግሞ መልካም ነው ብላችሁ የምታስቧቸው ካለ comment ላይ አስቀምጡልን። የነበረን ቆይታ ይህንን ይመስላል። ቪዲዮን ከወደዳችሁት subscribe፣ like፣ share አድርጉልን እባካችሁ። መልካም ጊዜ ይሁንላችሁ። አበቃን።